የሬዲዮ መስመራችሁ 97.1 ኤፍኤም አዲስ ላይ ነው የሚገኘው። አድማጮቻችን፣ የቀድሞ የኦሎምፒክ ባለድሉ በሀገር አሜሪካ አትሌቶችን የማሰልጠን ሙሉ ፍቃድ እንዳገኘ ሰምተናል። ይሄ ጀግና አትሌት በተለይ በሲድኒ ኦሎምፒክ ለሀገሩ የወርቅ ሜዳሊያን ያመጣው ሚሊዮን ወልዴ ነው። ሚሊዮን አሁን ነዋሪነቱን በአሜሪካ አድርጎ አትሌቶችን ለማሰልጠን የሚያስችለውን ሙሉ ፍቃድ ከአሜሪካ እንዳገኘን የሰማነው። አጠር ያለ ቆይታ እናደርጋለን። ጠፋም ስላለ እንዴት ነህ እንለዋለን። ሰላም ሚሊዮን፣ እንደምን አለህ?
እግዚአብሔር ይመስገን። እንዴት ነህ ሰለሞን? ደህና ነህ?
አለሁ ይመስገን። ሚሊ፣ አንተ እንዴት ነህ?
ሁሉ ቆንጆ ነው፣ ሁሉ ጥሩ ነው። እግዚአብሔር ይመስገን።
መልካም ሚሊ፣ የሲድኒ ኦሎምፒክ ላይ ወርቅ ካመጣ በኋላ ወርቁን ይዞ ጠፋ ይሉሃል።
ያ እንግዲህ እርግጥ ትልቁ ታሪክ እሱ ቢሆንም ያ ሌሎችም አሉ። በወጣትነቴ ነው የጀመርኩት። በዓለም ወጣቶች cross country እንዲሁም track ላይ በ5000 ወርቅ አለኝ፣ በ cross country ም ወርቅ አለኝ በወጣት ሆኜ። ከዛ በኋላ ደግሞ ዓለም ሻምፒዮናም ላይ silver አለኝ፣ ኦሎምፒክ ላይ እንዲሁም ወርቅ አለኝ። ሰው ግን ያው ኦሎምፒክ ትልቅ ውድድር ስለሆነ ያ ነው ጭንቅላት ውስጥ የገባው። ለእኔም ትልቁ ቦታ እሱ ነው።
ከኦሎምፒክ ውጭ እኮ ሌሎች ድሎችንም ለኢትዮጵያን አምጥተሃል። እንግዲህ ባለኝ መረጃ
ከዛ በኋላ ዓለም ሻምፒዮና silver አግኝቻለሁኝ።
ከድሉ በኋላ ይመስለኛል አደለ ጉዳት አጋጥሞህ ከውድድርም ርቀህ ነበረና ምን ነበር ያጋጠመህ ጉዳት ሚሊዮን?
ጉልበቴን የመጀመሪያ ከጉልበቴ በታች ባለው የእግሬ ክፍል ነው። ግን ከዛ በኋላ ደግሞ ጀርባዬ ላይ ነው። ጀርባዬ ላይ እንደውም መጠነኛ ኦፕራሲዮን አድርጌያለሁኝ።
ሚሊ፣ መግቢያ ላይ እንዳልኩት በአሜሪካን ሀገር አትሌቶችን የማሰልጠን ሙሉ ፍቃድ እንዳገኘ ሰምቻለሁኝ። ይሄ ፍቃድ ደግሞ እንግዲህ በዋናነት በአሜሪካ ሁሉም ግዛቶች አትሌቶችን ለማሰልጠን እድል እንደሚሰጥ ነው የሰማሁትና እስቲ ስለሆነው ነገር ንገረን። ፍቃዱ እንዴት ተገኘ?
እንግዲህ የመጀመሪያ ወዲያውኑ የተቀበሉኝ የሚኔሶታ state ነው። እነሱ ወዲያው approve አደረጉኝ። ከዛ ደግሞ ያው ፌዴራል ደግሞ ጠቅላላው ማለት ነው፣ እነሱም approve አድርገውኛል። አሁን ለጊዜው ግን አሁን በዚሁ ባለሁበት በሚኔሶታ ነው የምጀምረው። ያው ግን ሁሉም state ላይ መስራት እችላለሁ። Event ኦችን ማዘጋጀት እችላለሁኝ። ያው ብዙ ስራ መስራት የምችልበት ነገር ነው።
ኢትዮጵያ ውስጥም ያው ይሄ የአሰልጣኝነት ፍቃድ ካላቸው ውስጥ አንዱ እንደሆንክ አውቃለሁኝ እና ኮርስ ወስደሃል። መሰረታዊ የሚባሉ ይሄንን ፍቃድ እንድታገኝ የሚያስችሉ ነገሮች።
ኮርሶቹን ያው መጀመሪያ እዚህ ውስጥ ስትገባም ኮርሱን እዚህ የሚሰጥ አለ። ዳሩ ከኢትዮጵያ ጀምሮ ነው የወሰድኩት። የ Ethiopian Athletics Federation የሚሰጠውንም ወስጃለሁ። እዚህ ደግሞ US Track and Field የሚሰጠው ኮርስ አለ። ያን ወስጄ ያው በዛ መሰረት ነው የሚሄደው።
አሁን ሚሊዮን ይሄንን ፍቃድ አገኘ ሲባል እነማን ናቸው በዋናነት በአንተ የመሰልጠን እድል የሚያገኙት?
አሁን ያው የማተኩረው ያው በ long distance ያሉ ነውና ያው sprinter አይሆንም። ያው ከ long distance ነው እዚህ የሚባለው፣ ከ1500 በላይ በፊት በወሰድኳቸውና በሮጥኩባቸው event ኦች የሚሄዱትን ነው ያተኮርኩት። አሁን ለመጀመሪያ አሁን እንግዲህ already ጀምሬያለሁ። በ high school ደረጃ ያሉ ልጆች አብረውኝ አሁን መስራት ጀምረዋል። ህጻናቶች እነሱን በመልመድ ጥሩ ቁመና ያላቸው አሁን እነሱን ስለ ሩጫ ሀ ብለህ ማስጀመር ማለት ነው። መጀመሪያ በአገሬ ልጆች ላይ ነው የጀመርኩት። አሉ ነጮችም ይመጣሉ፣ ግን ያው more ራሴ ልጆች የሀገራችን ልጆች ላይ ነው ትኩረት ያደረግኩት። ግን እየሰፋ ነው የሚሄደው። Any ሁሉንም ነው የሚያካትተው።
ለኦሎምፒክ እንዲሁም ደግሞ ለዓለም ሻምፒዮና ይደርሳሉ የምታሰለጥናቸው?
ገና ስልህ ጀማሪ ናቸው። ከስር ነው base ማስያዝ ነው። እዛማ ደረጃ ላይ የሚመጡም ይኖራሉ። በ high school እና በ middle school ደረጃ የሚጀምሩት እሱ ላይ ብዙ ገና ናቸው። ገና ማስጀመር ነው። ያው መሰረት ማስያዝ ነው የሚባለው። መሰረት ነው የምታስይዘው። ከዛ በኋላ ነው እንግዲህ እያደጉ ሲመጡ ወደ ትልቅ ወደ ካለጅ ደረጃ ሲደርሱ የዛን ጊዜ የሀገር መወከልም የሰውነትም ጥንካሬውም ይኖራል። በደንብ training ኣቸውን እንትን አድርገው ሰዓታቸው የተሻለ ሲሆን እንግዲህ የሚወክሉትን በዛ ሰዓት ነው።
ራቅ ብለሃል፣ ገባ ወጣ ትል ነበረ። አሁን ጠቅልለህ አሜሪካ ነው ነዋሪነትን ያደረግከው፣ ልጆችም እዛ ስላሉ ይመስለኛል። እና አታስብም እዚህም ሀገር አሁን ከአትሌቲክሱ ጋር በተገናኘ ጥሩ መነቃቃቶች አሉና ለማሰልጠን አታስብም? እንዲህ አይነቱ ነገር የለህም?
እንግዲህ ወደፊት ማየት ይቀራል። እንግዲህ ያው እዚህ ግዴታ ልጆቼም እዚህ ስላሉ እነሱም አብረው እንትን ስለሚያደርጉ ያው እንግዲህ ልጆቼን ጥዬ ወደዛ መሄድ ስለማልችል ነው እንጂ አሁን እነሱ ቦታ ሲይዙ ግዴታ ነው ወደ አገሬ ገብቼ ነው። አሁን ደግሞ አገሬ ያሉት ላይ ነው ደግሞ ከታዳጊዎች ላይ ደግሞ መስራት ነው የምፈልገው። ከስር ነው ማንሳት ልጆችን።
መልካም፣ እንዲሳካልን እንመኛለን ሚሊ። ለማንኛውም ከዚህ ጉዳይ ጋር በተገናኘ ፍቃድ እንዳገኘህ ስለሰማን ያለህበትንም ሁናቴ ለመጠየቅ ፈቅደህ በመስመራችን ስለተገኘህ እጅግ በጣም እናመሰግናለን።
እኔም በጣም እንግዲህ ፈልጋችሁ ስላገኛችሁኝ እንትን ስላቀረባችሁኝ እኔም በጣም አመሰግናለሁ።
እሺ፣ መሰንበቻ ይቀጥላል። አድማጮቻችን አብራችሁ ነው።